አይዞን ድርሹ ሌላ ዋቹ ዋቹ። የአራዳ ልጅ ማር ነው፣ ዘንበል አድርገሽ ጠጪው። ሌላው ቅራሪ ነው የትም የማታጪው የተባለው ለነሱ ነው። ዋናው መጸጸት ነው።
ይቅር በይኝ፣ ተጸጽቻ።
ዋናው መጸጸት ነው።
ይቅር በይኝ። ልገይኝ ነው እንዴ ድርሹ?
ለቤተሰብ ሀዘን ሆነዋል። ገባ እየኖሩ እንደ ሞቱ የሚቆጠሩ ልጆች አሉ። መኖራቸው ሁሉ የማይረጋገጥላቸው ለዛ።
አኩቻ ድርሽትዬ፣ እናትነት፣ ወጣትነትና ሴትነት ላይ እያወራን ነበርና የህይወት ፍልስፍናሽ ምንድን?
እውነት ለመናገር የህይወታችንን እኛ ብቻ አይደለም የሰራናት፣ ፈጣሪ ከሰጠን በኋላ ቤተሰብ፣ ከዛ አካባቢ፣ ከዛ በቃ ትምህርት ቤት መምህሮችክ ምናምን ሁሉ በአኩቻ life ውስጥ አሉ። እግረ መንገድ የምታገኛቸው ሰዎች በራሳቸው የሚፈጥሩብህ ነገር አለ። የሆነ ቀን አንድ ሰው አግኝተክ ምናምን የሆነ የሚገርም ነገር ተናግሮ wow በቃ በምን አይነት መንገድ ነው የተረዳው ይሄን ነገር ምናምን የምትለው ነገር የለም። ያ የህይወት one of part ምናምን የሆነ ነገር ይሆናል ማለት ነው። እና እኔ በጣም በጥረት አምናለሁ። እውነት ለመናገር okay የሆኑ ሰዎች gifted ምናምን ሊሆኑ ይችላሉ፣ ግን gifted ሆነው የቀጠሉ ሰዎች አናቅም። ብዙ ጊዜ ጥቂቶች ናቸው፣ ጥቂቶች ናቸው። ለዛ በጥረታቸው ግን በቃ break አድርገው ሁሉን ነገር የሆነ success ላይ ቆመው ያየናቸው ሰዎች አሉ። ለዛ ጥረት ከእግዚአብሔር ጋር የሚፈጥረው ነገር አለ። አይደለም የፈጠረን እግዚአብሔር ይቅርና የሆነ ሰው እንኳን እንደ ሰው ሆኖ ጥረትህን ያደንቃል። እግዚአብሔር ደግሞ የብርቱዎች አባት ነው ማለት ሰነፎችን ይጠላል ማለት አይደለም። ለዛ በለፋበት መጠን ሁሉ ይከፈላል። ለዛ ጥረት ላይ በቃ ምንም ወደኋላ በቃ ውጤት ላናይ እንችላለን። የሆነ ነገር በቃ ሊጨላልን ምናምን ይችላል ምናምን፣ ግን መቀጠል አለብን። ከመቀጠል ውጭ ወይ እንቀጥላለን ወይ ደግሞ እንቀጥላለን ነው።
ድርሽትዬ፣ የማስታወቂያ ባለሙያ ነሽ። ማስታወቂያዎችሽን እኔም እንኳን ሳይ እያዝናና ባላለቀ እያለን የምናያቸው ማስታወቂያዎች ነው የምትሰሪልን፣ አይጠገቡም። እንዴት ነው መሰሪያቸው? ስለነሱ እስኪ ያጫውቺን።
Especially social media ዓለም ላይ ያለ promotion style በጠቅላላ አሁን ተቀይሯል። ባይመስል ነው expect ከሚደረገው ውጪ። ምክንያቱም ማስታወቂያ እያየኸው ብቻም ሳይሆን already ማየት ካቆምክ በኋላ፣ ለምሳሌ ቲቪ ላይ የሆነ ማስታወቂያ እያየኸው እኮ እያየኸው ነው፣ ችግር የለውም። ከዛ ካለቀ ቲቪው ከተዘጋ በኋላ ትዝ የሚልክ ማስታወቂያ መሆን አለበት፣ የማይረሳ መሆን አለበት። ለዛ ባልተገመተ መልኩ የሚሰሩ ማስታወቂያዎች አድናቂ ነኝ እኔ። ለምሳሌ በጣም የምወደው ማስታወቂያ አለ፣ የሞዴስ ማስታወቂያ ነው እና ይሄ ማስታወቂያ በጣም በቃ የኔ favorite ነው እና መርከብ ላይ እየሄዱ ነው። በጣም ትልቅ ማዕበል ይነሳል። ከባድ ውቅያኖስ ምናምን ይነሳና toilet መሄድ ትፈልጋለች። ለዛ ትሄድና ቦርሳዋን ይዛ ምናምን toilet ኡን ከፍታ restroom እንደገባች ሞዴሷን ልትከፍታት ስትል ኃይለኛ ማዕበል ንፋስ ስለነበር በዚህ በ restroom ኡ በሽንት ቤቱ ትንንሽ መስኮቶች አሉ። በዛ በኩል ፍትልክ ምናምን ብሎ ወጥቶ ምንድነው ውቅያኖሱ ላይ ይወድቃል ማለት ነው። እና ከዛ ውቅያኖሱን ሞዴሱን ምጥጥ ያደረገውና ብቻውን መርከቡ እንዲህ እንዲህ ይላል።
በጣም የሚገርም ነው፣ የሚገርም
ይሄ የሞዴስ ማስታወቂያ ይሄን ትረሳዋለህ?
አይረሳም።
የዛሬ 10 ዓመት ምናምን ያየሁት ማስታወቂያ ይሄ ለምቾቴ ለምናምን ሳይሆን በቃ ዋናው target ኡ የቱ ጋር ነው የሚፈለገው? ገባ?
የምታስተዋውቂው product ምንድን ነው?
አዎ፣ የሚፈልገው ነገር የቱ ጋ ነው መልኩ፣ የቱ ጋ ነው ቢገለጽ ትክክለኛ ነገሩን ምናምን፣ በቃ የ material ኡ ትክክለኛ ቦታ የሚገልጸው part የቱ ጋር፣ ሞዴሱ ምን ለ service ኡ ምን እንደሆነ ይታወቃል። ማዕበሉን ወሰደው።
ይሄ የማይረሳ በጣም
አዎ፣ ብዙ ጊዜ እዛ ሙያ ላይ ስትሆን ደግሞ ያው creativity አይታጣም።
አይታጣም።
እንዲህ ብናረገው፣ እንዲህ ብናረገው።
አዎ፣ በጣም ደስ ይላል። ትልልቅ ድርጅቶችም brand ambassador አድርገውሻል። ብዙዎቹን አብረሻቸው እየሰራሽ ነው። እስኪ ስለሱ አጫውቺን።
አዎ፣ እሰራለሁ። እውነት ለመናገር company ዎች አሉ social media ቸውን እንዲሁም ደግሞ ሌሎች የማስታወቂያ የሚያስተላልፉበት መንገድ ላይ front ላይ ሆነ እንድትሰራ የሚፈልጉ ሰዎች አሉ። እንደውም ደግሞ company ን ፊት ለፊት ላይ ላይ ምናምን icon ብትሆኝልኝ ምናምን ብሎ brand ambassador ያደርገዋል። አዎ አሉ፣ ብዙ አሉ። Still ከኔ ጋር አብረው የሚሰሩ አሉ። ከዛ ውስጥ መካከል በኢትዮጵያ ከ Alcohol Free Generation brand ambassador ኣቸው ነኝ።
Alcohol Free Generation እሱንም እንድታወሪኝ ነው።
ከሱስ ነፃ።
ከሱስ ነፃ፣ አዎ ያስፈልጋል። ከሱስ ነፃ።
አዎ ሱስ ቅድም ያወራናቸው ስለ ስኬት፣ ስለ ህይወት challenge ያወራናቸውን ነገሮች ሁሉ ሜዳ ላይ የሚበትን፣ ከመንገድም ከሚያስቀሩ ነገሮች መካከል አንዱ ሱስ ነው። Especially ወጣቱን በብዙ መልኩ እየጎዳው ይገኛል። ለዛ ምን የመሰሉ ለብዙዎች ይጠቅማሉ የተባሉ፣ ቤተሰብ ተስፋ የጣለባቸው፣ አካባቢ ያመነባቸው፣ ትምህርት ቤት ዋንጫ የሸለማቸው ልጆች በጠቅላላ በሱስ የተነሳ ወደኋላ ቀርተው ለቤተሰብ ሀዘን ሆነዋል። ገባ? እየኖሩ እንደ ሞቱ የሚቆጠሩ ልጆች አሉ። መኖራቸው ሁሉ የማይረጋገጥላቸው። ለዛ በህይወቴ ከምጸየፋቸው ነገሮች መካከል ሱስ ነው። በቃ ሱስን እጸየፈዋለሁ፣ እጠላዋለሁ ሳይሆን እጸየፈዋለሁ በጣም።
በተደጋጋሚ ስትይ
አዎ በጣም። ለዛ በጣም የምወደው ወንድሜንም በሱስ ምክንያት ነው ያጣሁት። ምን የመሰለ ሰው የምትለው ሰው በሱስ ምክንያት እንዴት እንደሚፈርስ አይቻለሁ በህይወቱ። ለዛ ላገኘሁት ሰው አጋጣሚ ማለት እኔ አይደለም ይሄ አልኮሉ ምናምን ሱሱ የሚጎዳው ሱስ ይቅርና የሚጠቅመን ውሃ ራሱ ሱስ እንዳይሆንብን እላለሁ። እውነት የሚጠቅመን ነገር እንኳን ሱስ እንዳይሆንብን፣ አይደለም ማይጠቅም ነገር ይቅርና ማለት ነው። ለዛ እኛ ከሱስ በላይ ነን። ምክንያቱም ነገሮችን control ማድረግ እንችላለን። ለዛ control የሚያደርገን ሰው አያስፈልግም። Control የሚያደርገን ሱስ አያስፈልግም። ለዛ any successful መሆን የሚፈልግ ወጣት፣ ነገ ህልም ያለው ወጣት በቃ በልምምድ፣ በጣም በትንንሽ ልምምዶች ነው የሚመጣው ሱስ by the way። ትልቅ ነገር አይደለም። በቃ ትልቅ ሆኖ አይመጣም። Simple ሆኖ ምናምን ጫፏን ሞክራት ምናምን እየተባለ
ጫፏን
ጫፏን እጠላታለሁ።
ጫፏን እጠላታለሁ። ምንም
ብዙ ነገር ከጫፍ ነው የሚጀምረው።
ጫፏን እየተባለ
የሚጀምሩት እና ጫፏን አጭሳት፣ ጫፏን ንካት ምናምን የሚባል ነገር አለ። ለዛ ቀለል ብሎ የሚጀምር ነገር በጣም ከባድ የህይወት መሰናክል ይሆናል። ለዛ ጥንቃቄ ያስፈልጋል። ሱስን የሚጸየፍ ማህበረሰብ ነው መፍጠር ያለብን። Company ዎች በእርግጥ brand ambassador ሲያደርጉ ስላንተ personality ያጠናሉ በደንብ። ከ Alcohol Free Generation brand ambassador መሆን ማለት ለሆነ ፈርኒቸር ፋብሪካ brand ambassador ከመሆን ይለያል። ገባክ አይደለ? መልኩን እንድትመስል ይፈለጋል። የዛን company መልክ አንተ front ነው ሆነ ስታስተዋውቅ ያ character ሊኖርክ ይገባል። ለዛ እነሱም አጣርተው መተው like ጠየቁኝ። Okay ምናምን ብዬ ጉዳዩ ላይ ያሰብኩበትና ልክ ነው፣ ብንሰራበት ውጤታማ የምንሆንበት ነው። Brand ambassador ነቱ ብቻም ሳይሆን በዛ ከነሱ ጋር join አድርጌ ማተርፈው generation አለ ብዬ አሰብኩ። ትምህርት ቤቶች ላይ ይሰራል፣ elementary ዎች ላይ ይሰራል። ከስር ነው generation ኑ እየተሰራ ያለው እና በሱስ የተጠቁ አሉ። የተለያየ የሕክምና ማዕከል therapy እየወሰዱ ያሉ ከሱስ ጋር። ከዚህ team ጋር ተቀላቅዬ በጣም ብዙ ስራዎችን እየሰራን ነው። በጣም ደስ ይላል። Energy ብቻውን ከአልኮል በላይ power አለው። አልኮል እኮ የሆነ 5% ምናምን እንትን percent ተብሎ ይጻፍበታል። Energy percent የለውም። እያደገ የሚሄድ፣ በቃ እየተንቦለቦለ የሚሄድ ነገር ነው።
ድርሽዬ፣ እንግዲህ እዚህ ጋር በደንብ እየሰራን ያለ ነው፣ እየደረስን ነው። ወደ ዋናው challenge እየገባን ነው።
እየገባን ነው፣ እየገባን ነው።
ድርሽዬ፣ አሁን አንድ ጥያቄ ልጠይቅሽ ነው።
እሺ።
ያንቺ ምርጥ ኮሜዲያን ማን ነው?
ግዴታ ነው።
ግዴታ ነው። የፕሮግራማችን ወሳኝ ጥያቄ።
ለእኔ እግዚአብሔር በብር ቢቀየርልኝ ደስ ይለኛል።
መክፈል ነው።
ብከፍልና በቃ ሁሉንም ወዳቸዋለሁ።
አዎ፣ እንደምትወጃቸው እናውቃለን።
እውነት ነው። ኮሜዲያኖች ወይኔ።
ፈታኝ ጥያቄያችን።
ያደግኩበት ስለሆነ ነው መሰለኝ፣ ታላቅ ወንድሜም ስለሆነ ነው። ቢኒ በቃ ገና ማለት ገና ማውራት ሳይጀምር ሊል ይችላል ብዬ አስቤ በጣም ነው በቃ መሞተው።
በጣም ደስ ይላል።
እውነት ዜዶን በጣም ነው የምወደው። በቃ አልጠግበውም። እውነት ለምን አልጠግበውም፣ ጨዋታውን አልጠግበውም። በጣም modern class ሰጥቶት ነው የሚቀልደው። ያሲኖም በቃ ገዳይ ነው እሱም እና I think ታላቅ ወንድም ተጽዕኖ ፈጥሯል።
ሁሉንም እንወዳቸዋለን። ከሁሉም ውስጥ አንዱ መጥራት ግድ ነው። ቢኒ ዳና ተብሏል።
ቢኒ ዳና፣ ቢኒ ዳና አሜሪካ ነው ያለው። በዚህ አጋጣሚ ይሳቅ አይሳቅ አናቅም።
አሜሪካ ያሉ ሰዎች እንዴት እንደሆነ።
አልፎ አልፎ ቲክቶክ ላይ እናየዋለን። ቢኒ ዳና ባለበት ሰላምና ጤና መልካሙን ነገር ሁሉ እንመኛለን። እንወድሃለን። ደግሞ አሪፍ ነገር ስትሰጠን የቆየው አሁንም ብዙ አዲስ ነገሮች እንዳሉ አንድ ፕሮግራም ላይ ቀርባ አይቻለሁ። ቶሎ ይዘልና ናፍቀህናል።
ቢኒ ዳና።
ቢኒ ዳና።
ቢኒ ዳና፣ ቢኒ ዳና።
ቢኒ ዳና፣ ቢኒ ዳና ቤተሰብ።
ጥራ ድርሻ ዳና፣ ሙሉቀን ዳና፣ መስፍን ዳና።
ድርሽቲ፣ እንግዲህ እንደዚህኛው ጥያቄ ተመሳሳይ ሆኖ ሬዲዮ ጋብዘሽው ሊሆን ይችላል፣ ወይም ሬዲዮ ጋብዘሻት ያላሳቀሽ ኮሜዲያን ማለት?
By the way ያጋጥማል፣ ያጋጥማል።
መሮጥ ይቻላል አልመልስም ብሎ።
እውነት አንድ wow ኮሜዲያኖቹ እንዳልኩክ ተዘጋጅተው ነው የሚመጡት። ግን አዳዲስ የሆኑ አንዳንዴ ነገሮችን በምን መልኩ መግለጽ ስለማያውቁ አይደለም ላያስቅ ይቅርና ሊያናድድ ሁላ ይችላል። እንዴ እንዲህ ይባላል እንዴ ምናምን ትላለህ። እና ያጋጥማል። አንዴ ከባላገሩ አይድል የሆነ ልጅ በቃ አይቼው ምናምን ምርጥ ነው ምናምን እና ሬዲዮ እንገባለን ቅዳሜ በቃ እለፍ ምናምን ተባብለን እዛ ያየሁት ልጅ ሌላ፣ እዚህ ሰው ተሳስቼ ይሁን ምናምን።
መንታውን ልኮት።
እና በጣም አበሳጭቶኝ በቃ የ2 ሰዓት ፕሮግራም ነበር። እኔ 20 ደቂቃ ምናምን አዋርቼው ውድዬ እንመጣለን፣ እንኳን ተዋወቅን፣ በቀጣይ ተዘጋጅተህ ትመጣለህ፣ thank you ምናምን ብዬ እዛው አየር ላይ አሰናብቼው ብቻዬን
አለ ማለት ነው ገጠመኝ።
ያው።
ድርሽትዬ፣ ሴት ኮሜዲያን ወይም ኮሜዲው ዘርፍ ላይ ውስንነት አለ። ያላችሁት እናንተ ናችሁ። እንደ ጌጥም በተለይ ድርሹ ዳናና የሳቋ ንግስት ቤቲ ዋኖሶች አሉ። አሁንም ከስር እየመጡ ያሉ ግን ያን ያህል አይደለምና ምንድነው ችግሩ? ምንድነው ክፍተቱ? እሱ ላይ ሀሳብ አለሽ ወይ? Next።
እውነት ለመናገር በጣም የኮሜዲያን እጥረት፣ የወንዶቹም እጥረት አለ ተብሎ ነው የሚታሰበው ሀገራችን ላይ። ቅድም እንዳልነው ነው፣ አዳዲስ ፊቶች፣ አዳዲስ ኮሜዲያኖች ያስፈልጋሉ። Yes፣ እየመጡ ነው። ለምሳሌ እነ ናሆም ምናምን አዳዲስ ልጆች እየመጡ ነው፣ በተለየ መልክ በተለየ ሁኔታ ምናምን ነገር እና ግን የሴት በጣም እጥረት አለ። I think ያው የባህላችንም ተጽዕኖ አለበት። ሴት ልጅ አይደለም ልትቀልድ ይቅርና መድረክ ላይ ወጥታ ድምጽ ከፍ አድርገህ ስትስቅ ራሱ እንዴ ምንድን ነው እሱ ምናምን ትባላለህ። ሰው ከተለማመደው በኋላ ነው። የእኔ ሳቅ እኮ አንዴ እንደመጣው accept አልተደረገም። ብዙ አስተያየት ነበረበት። ድምጽ ይቀነስ ምናምን ምናምን ብዙ ነገር። ከዛ ሰው ግን ይለምደዋል። አንተ ነህ ለምሳሌ ኦዲየንስህን አንተ ነህ የተሻለውን ነገር የምትሰጠው፣ እንዲቀበል የምታደርገው። እንደዚህ አይነት አለ። እኔ አሁን በቀጣይ እውነት ለመናገር ሴት ኮሜዲያኖች በጣም ለማበረታታት ትልቅ ፕሮጀክት እየቀረጽን ነው የምንገኘው። ራሳቸውን እንዲያወጡ የሚችሉትን ነገር። እኔ ሴት ጋር ብዙ ጨዋታ አለ ብዬ አስባለሁ። ወንድ ለምሳሌ ወንድ የራሱን ብቻ ነው የሚያስበው። ለምሳሌ ባልና ሚስት ባል የራሱን side ብቻ ነው የሚያስበው። ሴት ግን የእሱንም የእሷንም part ታውቃለች።
አዎ፣ የተሰጣችሁ ጸጋ አለ። ይሄ ትክክል ነው።
ለዛ life ላይም አንተ የምታየውና እኔ የማየው ነገር ይለያያል በሴትነት ነገራችን ማለት ነው። ለዛ ሴት ልጅ ለጥበቡም፣ ለ art ኡም፣ ለውበቱም፣ ለብዙ ነገር ትቀርባለች ብዬ አስባለሁ። ለዛ በመላው ኢትዮጵያ ያላችሁ ሴት እህቶቼ በቀጣይ በጣም በሰፊው እንገናኛለን። ግን ሴት ኮሜዲያኖች በጣም እንፈልጋችኋለን ለማለት ነው።
ድርሽ በጣም ደስ ይላል በእውነት።
Okay፣ እንሞክራለን። እስቲ እግዚአብሔር ይጨመርበት።
ድርሽ አሪፍ ቆይታ እንዳደረግን ይሰማኛል። ወደሽዋል።
Challenge ኧን ለመሸወድ ጥረት እያረክ ነው። የለም አንውጣት።
እኔ ማጠቃለያ እንዳረኩኝ run run ነው። ድርሽዬ ከቢኒ ዳና ጋር አንድ live ላይ ተገናኝታችሁ በጣም አዝናኝ ጨዋታ በአብዱ ኪያር ዘፈን ተመልክቼ ነበር። አጋጣሚም እጅግ በጣም በቃ ሙዚቃ እሱ ጋር ነው የተከፈተው፣ አንቺ ጋር ነው የተከፈተው?
እኔ ጋር ነው የተከፈተው። ሬዲዮ እኮ እያለ
እከሌ ጠቁሮ እከሌ ቀልቷል የሚለውን part።
በቃ ይሄ ዘፈን ክሊፑን አገኘ ተባለ እኮ።
እንዲህ ነው ያለቀስኩ። በቃ live record ኡ ነበር የመጣልኝ። በቃ ሞትኩ በቃ።
ሰው በጣም ነው ይቀልዳል። እኛ አንዴ ገብተን live ገብተን ቢኒዬ ከእንቅልፉ እንደተነሳ ነው፣ የሰዓታችን ልዩነት ስላለው። ከዛ የኔ iPhone ስልክ ነው ምናምን፣ በቃ ፏ ብለን በ filter ፏ ብለን ነው ምናምን።
ኧረ ያለ filter እንደዚህ ፏ ነው።
ከዛ ቢኒ ከእንቅልፉ እንደተነሳ ነው ምናምን፣ እንዴት ነው ምናምን፣ ካሜራውንም አልጠረገም። እና የሆነ ልጅ ድርሽዬ አለ ከስር፣ ድርሽዬ ቢኒ በቤት ስልክ ነው እንደገባው አይባለ። አረ ቢኒ እዚህ ባለውን በሰማ ምናምን ሲል እንደገና ካሜራ አንዴ ልጥረግሽ ብሎ ጠርጎ ነው።
የአብዱ ኪያርስ አጋጣሚ እሱን አውሪ እንደ ድርሽ።
እሱ በጣም ሬዲዮ ስገባ ያው ሙዚቃ እንጋብዛለን፣ ግን ሬዲዮ already off ከሆንኩ ከጨረስኩ በኋላ ነው live ኤን ከቢኒ ጋር ማውራት የምንጀምረው። እና live ብዙ ጊዜ አልገባም፣ ግን ሬዲዮ ሰውን ብቻ link አደርጋለሁ የሬዲዮ ፕሮግራም። እና የዛኔ ተከፍቶ ነበር የአብዱ ኪያር እከሌ ምናምን፣ ይሄ እከሌ ጠቁሮ እከሌ ከስቷል ምናምን አትበይኝ ምናምን ይላል። እና በቃ የዛን ቀን ተሳቅ ክሊፑን እያየ ነው።
አብዱ ኪያርም ክሊፕ በእናንተ ይሰራ ሚል ይመስለኛል። በጣም አዝናኝ አጋጣሚ ነበር።
አንዴ ሬዲዮ ከቢኒ ጋር እየሰራ እና እኔ like እሱ እያወራ wow ምናምን okay ምናምን እያልኩ ቀጣይ ስፖንሰሮች መልእክት ወይ ከቴክኒሻኑ ጋር ምናምን communicate አደርጋለሁ። እሱንም ግን እሰማዋለሁ። እና የሆነ ሰዓት ላይ እስክሪብቶ ነው የሆነ ነገር ጠፍቶብኝ እሱን እየፈለጉ ዞር ስል ለካ የሬዲዮ ጣቢያ ወንበር ተሰብሯል። የሆነች እቺ ማሽከርከሪያ እና ቢኒ የወደቀው አወዳደቅ ቷ ብሎ ሲወድቅ ዞር ስል በቃ የማያቋርጥ ሳቅ። ቴክኒሻኑ ሞቶ እኔ off አላረገም። ሬዲዮ ጣቢያው በንጋታው ያለምንም ቀልድ 30 ደቂቃ በመሳቅ ምናምን ተብዬ ደብዳቤ፣ ኧረ ቢኒ ወድቆ ነው ወንበሩ ምናምን ጥሎት ነው ምናምን፣ ማን ይስማል?
እጅግ በጣም ደስ የሚለው ድርሽዬ፣ በጣም አሪፍ ቆይታ ነው ያደረግነው። አንድ ጥያቄ ይቀረኛል። ሰኞ ሰኞ ኢንስታግራምሽ ላይ post የምታደርጊልን social media ጥቅም ያለሽ በጣም ብዙ በሚሊዮን የሚቆጠሩ ተመልካቾች እና follower ኦችም አለሽ። ለእነሱ የምታጋሪው energy አለ። ሰኞን ግን በደንብ በልዩነት ትወጃታለሽ። ምንድን ነው ሚስጥሩ?
ሰኞ እውነት ለመናገር በጣም ከልቤ ነው የምወደው ሰኞን። I don't know ግን አላውቅም፣ በቃ በጣም ወደዋለሁ። Like እቅዶቼን ማስፈጽምበት የሆነ በቃ ሰራቸዋለሁ ብዬ የሳምንቱ የመጀመሪያ ቀኔን ጭምር ስለሆነ እረፍት አልወድም። እየተዝናናው ነው እረፍት ማለት እየሰራው ነው የምዝናናው እኔ በባህሪ። ይሄ ቁጭ ብለህ አሁን የሆነ ቦታ ብትወስደኝ ምናምን ሊጨንቀኝ ሁላ ነው የሚችለው። ለዛ ሰኞ ሲደርስ ከልጅነት ጀምሮ ያኔም ሰኞ ሲደርስ በቃ ጠዋት ዩኒፎርሜን እዚህ ጋር ምናምን አዘጋጃለሁ፣ ready አረጋለሁ፣ ደብተሮቼን በጣም እበረታታለሁ። እና ሰኞ ከልጅነት ጀምሮ የዛኔ አሁን ትምህርት ቤት ስትሄድ ሰኞ ቀን ያው ይጨንቃል አይደል? Assignment ወይ አልተሰራም ወይ የሆነ ነገር ወይ የምትፈራው አስተማሪ አለ ምናምን። እኔ ምንም እንደዛ የምሰማው ነገር የለም።
ያለቀለት።
ሰኞ በፍቅር። ከዛ ግን social media ላይ ከረጅም ጊዜ ጀምሮ በቃ ከዛ መልእክት ከዛ ጋር የተያያዘ መልእክት ከለውጥ ጋር ምናምን ከ energy ጋር የተያያዘ ነገር እኔ ጋር ያለ ነገር share አደርጋለሁ። ግን ተለመደ። ሰሞኑ እንደውም ባለፈው 2 ወር አካባቢ ታላቅ ወንድማችን ነፍሱን ይማረው እሱ አርፎ ጠፋው ብቻ ትንሽ እና ብዙ ሰው የሰኞ ምርኮኞች ድርሹ ሰኞ ምናምን ማለት አላመንም፣ ሰኞ መሆኑን በምን እናረጋግጥ ምናምን አሉና
Follower ኦችሽና አድማጮችሽም እንደዚሁ።
ሰኞ እንዲህ ያህል ተለምዷል እንዲህ አልኩኝ። በቃ ያ ሀዘን ላይ ነበርኩኝ፣ ለዛ አልተመቸኝም ምናምን ነገር አልኳቸው እና ግን በቃ ሰኞን በጣም ወደዋለሁ።
የሀዘኑን እንግዲህ እግዚአብሔር ያጽናችሁ። እንግዲህ ሙሉ ቤተሰቡን እግዚአብሔር ያበርታ። እንግዲህ ይሄ በህይወት በዓለም ላይ ያለ ጉዳይ ነው። ሁላችንም ወደዛ ሆነን አዎ፣ እግዚአብሔር ያጽናችሁ።
በዛ መንገድ ነው የምናልፈው። አሜን አሜን። ውድዬ።
የሰኞ ፍቅር ከልጅነት ነው።
የሰኞ ፍቅር ከልጅነት የጀመረ ነው ያጠቃኝ።
ከልጅነት ነው።
ፍቅሩ ያጠቃኝ።
ቅዳሜን የቅዳሜ አፍቃሪዎችንም ወደ ሰኞ አፍቃሪያን ለማምጣት ጥረት እናደርጋለን።
የቀን ማሻሻያ ይኖራቸዋል።
ይኖራቸዋል። ድርሽዬ፣ የነበረን ቆይታ በጣም ገንቢ፣ አስተማሪ፣ አዝናኝም ነው።
ልክ ነው።
የአኩቻ ቲዩብ ቤተሰቦችም እንደሚወዱት ምንም ጥርጥር የለውም። እያዝናናን፣ እያስተማርን፣ እየተጨዋወትን ነው የቆየ ነው። እኔ ማጠቃለያ አድርጌ ያለሁኝ በጣም ፈልጋቸውን ከአንቺ የኔ ተመልካቾች እንዲያገኙ ፈልጋቸውን ነገሮች ሁሉ ጠይቄ ያለሁኝ። በቃ ደስ በሚል ሁኔታ ደስ በሚል ሁኔታ ነው የሰጠሽንና እግዚአብሔር ያክብርሽ።
እኔም
አብረሽን ስላለሽ ደግሞ ለእኔም ብርታት ነሽና እጅግ ከልብ አመሰግናለሁ።
አኩዬ thank you።
እህት ነሽና አመሰግናለሁ በጣም።
እኔ ራሴ በጣም ደስ ብሎኛል።
ሁሌም እላለሁ፣ አዲስ አበባ መጥቼ ካገኘኋቸው ምርጥ ወንድሞቼ፣ ምርጥ ጓደኞቼ መካከል እናንተ ናችሁ። Live ላይ አንዳንዴ ገብቼ ሬዲዮ እየሰራው ምናምን ያ ገብተናል ምናምን ብዬ አንተ ከገባ አኩዬ ውድዬ ውይ ምናምን እላለሁ።
አዎ ያለው
እነሱ እንዴት ነው የምትወጃቸው ምናምን ይሉኛል። አኩቻ ገባ መሰለኝ ደግሞ ምናምን ይላሉ። እና ያን ያህል ነው በቃ ምርጥ ነክ team በጠቅላላ አንተ አካባቢ ያለ ሰው ሁሉ አንተን ነው የሚመስለው። ጨዋ ነክ፣ ሰው በጣም ታከብራለህ። ማንም ላይ አትደርስም። ይሄ ዘመናዊ ምርጡ የአራዳ ልጅ የምንለው መልኩ ሁሉ አንተ ጋር አለ አኩዬ። ለዛ አራዳ ሲባል እናንተ ናችሁ ትዝ የምትሉኝ። በእውነት ነው የምልህ።
ድርሽዬ የኔ እናት እግዚአብሔር ያክብርሽ።
የአራዳ ልጅ ማር ነው ዘንበል አድርገሽ ጠጪው፣ ሌላው ቅራሪ ነው የትም የማታጪው የተባለው ለእነሱ ነው።
የትም አለ ያራዳ ልጅ። ተሳስቦ ተዋዶ ተቻችሎ ተከባብሮ መኖር ነው እርድና አይደል?
በደንብ።
መገለጫው እሱ ነውና በዛ frame ውስጥ ያሉ ሁሉ አራዶች ናቸው። የትም አለ ያራዳ ልጅ። ድርሽቲ እንወድሻለን፣ ኑሪልን፣ ዘመንሽ ይባረክ።
ኑሩልን ለማለት ነው። እኔም ይሄ ቤቴ ነው by the way፣ በፈለኩት ሰዓት እመጣለሁ። በፈለኩት ሰዓት ስጠራም ከቻሳለሁ።
EDF ም በጣም ደስ የሚል motivate የሚያደርግ ወንድማችን ነው ቶሚ።
ቶሚሻ በጣም።
ቶሚንም ከልብ እናመሰግናለን።
እኔ እዚህ ጋር ጎን ሰለውን በ mic ነው የምጠራው ድርሹ ስባል።
ቶሚም እዚህ የዳንስ fitness ኡ ላይ በጣም ተጽዕኖ የፈጠረ ልጅ፣ የራሱን አዲስ የአሰራር system የዘረጋ፣ ይህንን ያህል ትልቅም ጂም ከፍቶ የብዙዎች ጤና እንዲጠበቅ፣ የብዙ ወጣቶች የህይወት መስመራቸው ላይ ምን ያህል ስፖርት ጠቃሚ እንደሆነ እንዲረዱበት እያደረገ ያለ ወጣት ነውና ቶሚሻንም እናመሰግናለን።
በጣም ከተማችን ላይ አሉ ከተባሉ ጂሞች መካከል አንዱና በጣም ትልቁ የ EDF gym ነው። ጂም ብቻ አይደለም፣ spa ም አለው። ለዛ አዳዲስ ነገር ተገንብቷል። እዚህም አለን።
እዚህም አለን። ምስራቅ አፍሪካ ላይ ትልቁ ጂም ትልቁ ጂም ነው ይባላል። የዳንስ fitness ትልቁ ጂም ነው ይባለውና ይመቻችሁ ቶሚ፣ እንወድሃለን። EDF ንም እናመሰግናለን። እንግዲህ ቆንጆ ጊዜ እያሳለፍን ያለ ነው።
የትም አይኬድም by the way።
ድርሽዬ እኔ ጨርሻለሁ፣ እኔ ጨርሻለሁ።
ገና የምንጀምርበት ሰዓት ላይ የትም አትሄድም። ለዛ
ዝግጁ ነኝ። ወደ ቀጣይ challenge ልንሄድ ነው።
Ready ናችሁ ወይ?
ዝግጁ?
Come on, one እንጀምራለን። Two አኩቻ ኢየሱስ አይዞን ብድግ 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 እንላለን። Yeah, እንይዛለን። አሁንም አሀ ጉልበት ኃይል አለ። እስቲ እስቲ yeah, ሶስት ሶስት እንጨምራለን፣ እንበረታለን። Yeah, አራት ትንሽ ነው የቀረን፣ ትንሽ ነው የቀረን። አምስት ያዝ ያዝ አኩዬ ያዝ ያዝ። ገና ነው ገና ነው ገና ነው። እቅዳችን ገና ነው። አይዞን yeah አራት ችግርህንም እንደዚህ ነው የምጥለው። Hop one ሶስት አንድ ቀረን። አንድ የመጨረሻ one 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 one። Bravo bravo። ና ና ና አኪዬ ደግሞ አለን ሌላ። ወደ ሌላኛው challenge እንሄዳለን። አላበቃም ገና፣ አላበቃም ገና። አይዞን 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 አይዞን።
ድርሹ ከዘፈንሽማ እሄዳለሁ። Yes.
እንገባለን። ነው በነገራችን ላይ ስፖርት የማይሰራ አካል የዛገ ነው ይባላል። ለዛ ይሄ ዝገት ለመከላከል አኩዬ ከፍ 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 ከፍ። አዎ wow nice! የሚገርም wave ነው እየተካሄደ ያለው። One two one two yeah, ገራሚ ነው ገራሚ ነው ገራሚ ነው። Go, let's go. One. Yep. One, one, two. Yeah. Three. Yeah. Four. Wow. Five. Two. Six. Yeah. Wow.
One, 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 one. ውበትን ፍለጋ፣ ውበትን ፍለጋ።
ድርስዬ ዋዋን ምንድን ነው?
ምን ነው?
እንዴ? Challenge ኡን አቅለሽልኝ ነው ወይስ እኔ ከብጄው ነው ቻሌንጁ?
አሃ፣ እስካሁን የሰራነው ነገር አለ። እማትችለውን ነገር ላሳይ።
አዎ፣ ማልችለውን ነገር እስኪ ድርሽዬ፣ ማልችለውን ነገር አምጪው።
ችግር የለውም። አምነህ ትገባበታለህ።
እገባለሁ፣ ፈትናለሁ ብለሽኝ አይደል የመጣሁት?
ካሜራ ready?
Ready.
Camera ready?
ቼ።
Yeah, ትሞክረዋለህ?
አለው፣ ዝግጁ ነኝ ድርሽ።
ትሞክረዋለህ?
እሞክረዋለሁ።
Let's go, yeah. እሺ ሞክራት። ይሞከር፣ ይሞከር፣ ይሞከር።
እችን እችን።
እችን።
Let's go, family. በጣም ከባድ ነው ድርሽዬ፣ ይቅር በይኝ፣ ተጸጽቻለሁ።
ዋናው መጸጸት ነው።
ይቅር በይኝ፣ ተጸጽቻለሁ።
ዋናው መጸጸት ነው።
ይቅር በይኝ። በብዙ ድካም የመጣ talent ን እችላለሁ ብዬ አፈር በላሁ። ይቅር በይኝ ድርሽዬ። አብሽር።
አይዞን። እንዴት ነበር ቻሌንጁ? እንዴት ነበር?
በጣም ጸዴ ነው ድርሽዬ።
Wow፣ ተመችቶኛል።
በጣም አሪፍ ነው። እስካሁን የሄድኩባቸው ቦታዎች አሉ። የእውነት አዎ፣ የዛሬውን የእውነት ጠንከር አድርገሽብኛል።
ያለ መሰናክል።
በጣም ደስ የሚላል። ሁልጊዜ እንደዚህ ነው የምትሰሪው?
እንደዚህ እሰራለሁ። ጂም ላይ አክሮባት አለ፣ ሌሎች እንቅስቃሴ ጂም እንቅስቃሴዎች እንዳሉ ሆነው ማለት ነው።
አዎ። Ready.
ትገፋለህ እንዴ?
ኧረ ድርሹ።
ብቻውን እንሞክረዋለን። እስቲ let's go, let's go, let's go, let's go. ከበደህ እንዴ? ትገፋለህ እንዴ?
ልገይ ነው እንዴ ድርሹ?
Let's go, let's go, let's go, let's go, let's go. ትገፋለህ እንዴ? አቃተህ እንዴ? ወይኔ ታይታኒክ።
ድርሹ፣ ልገይ ነው እንዴ? እንዴ?
I believe I can fly. I believe. ኦ፣ ይሄ ለታይታኒክ ነው።
Bro፣ አልቻልኩማ።
አንደኛ።
ፈታኝ challenge።
እኔን ከነ ችግሬ ስለገፋኝ አመሰግናለሁ። ደግሞ ሌላ አለና ይቀራል የአንተ challenge ኦች።
የእኔ challenge ማ ትከሻና ወገብ ይፈተሻል ዛሬ። እንዴት ነሽ የባህል ውዝዋዜ ላይ?
እኔ ራሴ በባህላዊ system ነው ያደግኩት።
በባህላዊ።
የባህል ነገር አይርቀኝም፣ ቅርቤ ነው።
የባህል መድኃኒት ጤና አዳሟንም ዝንጅብሏን ከነጭ ሽንኩርቷ ጋር።
ምኗንም ዝንጅብሏን እግዚአብሔርን እኔ በፊት ከዚህ ጋር ትዝ የሚለኝ በፊት ቢኒ በጣም ወተት ይጠጣ ነበር።
ለጉንፋኑ።
ቤተሰቦቻችን እንትን ስለሚሰሩ፣ ሐዋሳ ዩኒቨርሲቲ ስለሚሰሩ ግብርና ኮሌጅ ይባል ነበር እና ወተት ያመጡ ነበር እና ወተት በጣም ይጠጣ ነበር። የሆነ ሰሞን ላይ በቃ አልጠጣም ማለት ለምን ምናምን ሲባል በቃ አስጠልቶኛል ሲል mother ወይኔ ልጄን ቡዳ በላው በቃ ምናምን ብላ አለች። ከዛ ታላቅ ወንድማችን ቢኒ ነው ቡዳ የሚበላው አላት። አዎ ምን ነው ቡዳ በልቶት ነው? አዎ የሚወደውን ወተት እንኳን ተወው ምናምን ስትል ቢኒን የበላ ቡዳ ራሱ በ food poison ይጠቃል። እና ጤና አዳም ስትል ትዝ አለኝ።
ጸዴ ነው።
ላላላ።
እንዲህ ነው።
አዎ።
Okay.
One, two, እጅሽን ያው ስ ስ ያው። Yes, አንደኛ። ውድ የአኩቻ ቤተሰቦች፣ ከድርሹ ጋር አዝናኝ ቆይታ ነበር ያደረግነው። ዳና ኮኔክሽን በአኩቻ ቲዩብ አኩቻን challenge የማድረግ ፕሮግራም ነበረ። በጣም ጸዴ ነበር ያሳለፍነው። እንዴት ነበረ ድርሽዬ?
Yeah, በጣም ደስ ብሎኛል። ከባድ energy እየተላለፈ ነበር ጂም ውስጥ።
ትራስ ያለው።
ትራሱ።
ይመቻችሁ።
አሪፍ ጊዜ ነበረ በጣም አኩዬ። እኔም በጣም ነው የማመሰግነው። ያው የወንድሜ ቻናል ነው። የኔ ቤተሰቦች የሱ ቤተሰቦች በጋራ ሰብሰብ ብለው የሚመለከቱትን ፕሮግራም ነበር ስንሰራ የነበረውና በጣም ነው የምንወዳችሁ የምናከብራችሁ። Anytime ግን አኩ የሚሰራውን ምርጥ ፕሮግራሞች ለመቀላቀል subscribe እንዳይረሳ። ፍቅራችሁን በዛ ነው የምትገልጹት፣ በምንም የለም አይደል?
Yes, I.
ከእያንዳንዱ ሰው ጋር በአካል አንገናኝ።
አንገናኝም።
ለዛ subscribe በማድረግ ቤተሰብነታችንን፣ ፍቅራችንን፣ ደስታን ቢጋሩት እጥፍ ይሆናል፣ ሀዘንን ሲጋሩት ደግሞ ይቀንሳል ይባላል። ይሄ የዚህ ቤት ባህሪ ነው።
የሳይ ይላል። እንወዳችኋለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ በሌላ ፕሮግራም እንገናኛለን። ቸር ሰንብቱ። ውድዴሻ yes.
አኩቻ።